ኢትዮጵያ ከሰሞኑ ተግባራዊ ያደረገችው የተሟላ የማክሮ ኢኮኖሚ ማሻሻያ ወጪዎችን በራስ ገቢ ለመሸፈን የሚያስችል አቅም መፍጠር ዋና ዓላማው መሆኑ ተገለጸ። ከዚህም ቀደም ይህንን መሰል ማሻሻያ ተግባራዊ አለመደረጉ የሀገሪቱን እድገት ገትቶ ስለመቆየቱ የገለጹት የገንዘብ ሚኒስትሩ አህመድ ሽዴ የመንግስት በጀት ገቢ በዋነኝነት የሚመነጨው ከግብር ገቢ ይሆናል ብለዋል። የገቢዎች ሚኒስቴር ከመካከለኛ ግብር ከፋዮች ጋር በታክስ ሕግ ተገዥነትና በወቅታዊ ሀገራዊ ጉዳይ ዙሪያ ውይይት ባካሄደበት መድረክ የተገኙት የገንዘብ ሚኒስትሩ ምርትን ለመጨመር የገቢ ግብር ማሳደግ ትኩረት የሚሰጠው ስለመሆኑ አጽንኦት ሰጥተዋል።
የምርት ተዋናዮች ደግሞ በምርት ማምረት ሂደት የሚያገኙትን ገቢ በአግባቡ ለመንግስት የመክፈል ግዴታና ኃላፊነት አለባቸው ማለት ነው። ይሄኛው በከፍተኛ ደረጃ መሰራት ይኖርበታል። መንግስት ደግሞ ይሄንን ለማድረግ የሚያስችል አቅም ገንብቶ ከአብዛኛው ባለሀብት ጋር በጋራ በመሆን ገቢ በወቅቱ በትክክለኛ መጠን እንዲገባ የማድረጉን ስራ የሚሰራ ይሆናል። ይሄ ስራ በጣም በከፍተኛ ደረጃ ዘንድሮ ተጠናክሮ የሚቀጥል የሚሆነው።
ይህንኑ የገቢ ግብር አሰባሰብ የሚከታተል የሚኒስትሮች ግብረ ኃይል መቋቋሙን የገለጹት ሚኒስትሩ ከከፍተኛና መካከለኛ ግብር ከፋዩ ማህበረሰብ ጋር የተደረጉና የሚደረጉ ውይይቶችም የዚህ አንድ አካል ናቸው ብለዋል። በዚህ ዓመት ከግብር የሚሰበሰብ ገቢን ማሳደግ ዋነኛ የመንግስት ተልዕኮ ሆኖ የሚተገበር ስለመሆኑ አሳስበዋል። ለተፈጻሚነቱ የገቢዎች ሚኒስቴርና ጉምሩክ ኮሚሽን ከመቼውም ጊዜ በላይ በበለጠ ኃላፊነታቸውን እንዲወጡ አሳስበዋል።
በዚህ ሂደት አብዛኛው ግብር ከፋይ ሕግን ተከትሎ፣ ስርዓትን ተከትሎ ገቢውን በጊዜው በማሳወቅ፣ በጊዜ በመክፈል ኃላፊነቱን እንደሚወጣ ይታመናል። እንደዚህ አይነት ባለሀብቶችን መንግስት በቅርበት ይደግፋል። በመካከላችሁ ደግሞ ገቢን በመሰወር፣ ገቢን በማጭበርበር ደግሞ የተሰማሩ ሰዎች ከእናንተ ጋር በመሆን በጋራ መንግስት የህግ የበላይነትን የሚያስከብር ይሆናል ማለት ነው። ለዚህ የሚያስችል የአቅም ዝግጅትም ተደርገዋል። የክትትልና የድጋፍ ስራም በከፍተኛ ደረጃ ይሰራል ማለት ነው።
በማክሮ ኢኮኖሚ ማሻሻያ ሂደት የግሉ ዘርፍ ሚና የላቀ መሆኑን የጠቀሱት የገንዘብ ሚኒስትሩ አህመድ ሽዴ በዚህ ዓመት ሊሰበሰብ የታቀደው የገቢ ግብር ከዚህ ቀደም በሕዝብ ተወካዮች ምክር ቤት መጽደቁን አስታውሰው ነገር ግን ከተደረገው የኢኮኖሚ ማሻሻያ ጋር ተያይዞ የሚመጡ ለውጦችን ከግምት ያስገባ ተጨማሪ እቅድ ወደፊት ይጸድቃል ነው ያሉት።
ይሄ ለመጀመሪያ ወራቶች እና አመት ሪፎርሙ የሚያመጣውን ጫና ለመቋቋም የሚያስችል ከፍተኛ የሆነ ወጪ ያወጣል ማለት ነው መንግስት። ይህንን ወጪ የሚያወጣው አንደኛ የልማት አጋሮች የሚሰጡን ከፍተኛ ድጋፍ አለ። እሱ በቂ አይደለም። ዘንድሮ የምንሰበስበውን የገቢ መጠን እቅድ በከፍተኛ ደረጃ አሻሽለነዋል። 1% of GDP በዘንድሮ አሁን ስንሰበስብ ከነበረው ተጨማሪ መሰብሰብ በእቅድ አስቀምጠናል ማለት ነው። ይህም በፓርላማ የሚታወጅ ይሆናል። በእቅድ መልክ already በመንግስት ጸድቆ አሁን ወደ ስራ የተገባበት ሁኔታ ያለ መሆኑ ይታወቃል ማለት ነው።
ባለፉት 5 ዓመታት በ3 እጥፍ ከግብር ከፋዮች የሚሰበሰበው ታክስ መጨመሩን የገቢዎች ሚኒስትር አይናለም ንጉሴ አስታውቀዋል። የገቢ አሰባሰቡን ለማሳደግም በቀጣይ ዓመት አምስት ዋና ዋና ስትራቴጂ እቅዶች ተነድፈው እንቅስቃሴ ተጀምሯል ብለዋል።
ባለፉት 5 ዓመታት የሀገር ውስጥ ገቢም ሆነ ከውጭ ቀረጥና ታክስ የምናገኘው ገቢ እስከ 3% በሚደርስ፣ 3 እጥፍ በሚደርስ ደረጃ ያደገ መሆኑን ማየት ይቻላል። ለአብነት በ2010 አመቱን በሙሉ 176 ቢሊዮን ብር ብቻ ነበር ሰብስበን የነበረው። በ2016 በጀት አመት በ2010 የነበረውን በ3 እጥፍ በማሳደግ 512 ቢሊዮን ከእቅዳችን 96% ማሳካት ችለናል። በቀጣይ አመታት አምስት ዋና ዋና ስትራቴጂክ አቅጣጫዎችን ታሳቢ በማድረግ የታክስ ገቢ ለሀገራዊ ጠቅላላ እንቅስቃሴ የልማትና የማህበራዊ ልማት እንቅስቃሴዎች በሚደግፍ ደረጃ ላይ እንዲሆን መሰረታዊ የሆኑ አቅጣጫዎችን ነድፈን ወደ ስራ ገብተናል።
ከመካከለኛ ግብር ከፋዮች ጋር የተደረገው ምክክር ቀጣይነት ያለው ቢሆንና የንግዱ ማህበረሰብ የኮንትሮባንድ ንግድ የሀገርን እድገት እንደሚያደናቅፍ ሊረዱ ይገባል ብለዋል ያነጋገርናቸው ተሳታፊዎች።
ብዙ ጊዜ እንደዚህ የሚስተዋለው ከፍተኛ ግብር ከፋዮች ላይ ነው እንደዚህ attention የሚሰጠው እና ይሄ በጣም ጥሩ እንትን ነው። እንደዚህ በአመት አንዴ ሳይሆን በሆነ quarter ም ቢሆን በሆነ interval የሀገሪቷ ኢኮኖሚ ምን ላይ ደረሰ፣ ምንድነው የታሰበው የታቀደው፣ እንግዲህ 50.9 ቢሊዮን ነው ለመሰብሰብ የታቀደው በመካከለኛ ግብር ከፋይ። ይሄ ደግሞ ያለ ግብር ከፋዩና ያለ stakeholder ኦቹ ያለ መንግስትም እርዳታ የትም ሊደረስ አይችልም።
ለዚህ በኮንትሮባንድ ለሚሄዱ ነገሮች የግል ጥቅምና በመሀል ላሉ ደላሎች እንጂ ለሀገሪቱ የማይጠቅም መሆኑን ተረድቶ ሁላችን ኃላፊነታችን ብንወጣ ገቢ ማድረግ ይችላል፣ ሀገራችንን እናሳድግ እንችላለን የሚል እምነት ነው ያለኝ።